ደስ ይላል። ግጥምና ዜማ ያንተ ናቸው በሁለቱም አልበም።
አዎ።
ግጥም ስትገጥም እንዴት ነው? መች መች ነው የሚመጣልህ የሚል ጥያቄ አሁን በራሴ ፈጥሬ ነው። እና መች መች ነው የሚመጣልህ? ለግጥም የተለየ ቦታ ያስፈልገዋል ወይስ ክህሎት አለ? ምንድን ነው?
እግዚአብሔር ይመስገን ብዙ ጊዜ ህይወቴ መዝሙር ነው። ቅድም እንዳልኩኝ ነኝ። ስራም ስሰራም እግዚአብሔርን አመሰግናለሁ። ሳዝንም ስከፋም ስደሰትም በዚህ ሁሉ ውስጥ አወራዋለሁ እና ለእኔ ብዙ ጊዜ እንደ ህይወቴ ስለያዝኩኝ መዝሙርን በዛ ውስጥ በየትኛውም አጋጣሚ እግዚአብሔር በሚሰጠኝ መንገድ አንዳንዴ ጊዜ ወስጄ የምሰራቸው መዝሙሮች አሉ፣ ቁጭ ብዬ የምጽፋቸው። አንዳንዴ በአጋጣሚ ሲሰበክ አለ፣ በጽሞና ውስጥ ለምሳሌ adoration ላይ ሊመጣልኝ ይችላል። መንገድ ላይ ጉዞ ላይ እያለው ሊሆን ይችላል። ሰው በጣም ሲያወያይ ማለት የከፋውን ነገር ሲነግረኝ በዛ ውስጥ ከሰው ህይወት ውስጥ ሆኜ ሊሆን ይችላል። በተለያየ ስበላም ስጠጣም በእያንዳንዱ ነገር ውስጥ በሁሉም ውስጥ እግዚአብሔር አለ እና በዛ ሁሉ ውስጥ ጊዜ አልሰጥም ለሌላ ነገር እና በተመቸኝ በየትኛውም ውጥረት ውስጥ ሆኜ መዝሙሮችን መጻፍ ፈልጋለሁኝ። እሱን ወዲያውን አንዳንዴ እንደው ብዙ ገጠመኞች አሉኝ እና ከዚህ ውስጥ የማልረሳው አንዴ ወደ ጦር ኃይሎች አካባቢ ብዙ ጊዜ መንገድ ላይ ዘምራለሁ። ብቻዬን የማወራ ነው የምመስላቸው እና ብቻዬን በጣም እየዘመርኩኝ የመኪና ጫጫታው አለ ምኑ አለ እሱን ሁላ አልሰማም እና ረጅም walk ወዳለሁኝ ማለት ታክሲ በጣም ካስቸገረኝ በእግሬ ነው የሚሄደው እና ሲሄድ አንዲት እናት መታ ልጄ ምን ሆነ ነው አሉ። Mother በቃ አይ ምን ብቻህን እኮ እያወራህ ነው፣ ተረጋጋ፣ እሺ በቃ mother አይደለም እኔ እኮ መዝሙር በቃ የዛን ቀን እሳቸው እንደዛ ሲያወሩኝ እውነት ለካ እንዲህ ነኝ አልኩኝ። ከዛ በኋላ እግዚአብሔር ይመስገን አሁን ደግሞ ማስክ መጥቷል። ማስክ ውስጥ ያው እንደፈለግኩኝ እጮሃለሁ መንገድ ላይ እየሄድኩኝ አንዳንዴ ያው ለብዙ ለሌሎች እምነቶችን መዝሙር ሰጣለሁኝ፣ ለኦርቶዶክስም ለፕሮቴስታንትም እና ዜማ ሲጠይቁኝ ለሁሉም እሰጣቸዋለሁኝ እና busy በምሆንበት ወቅት ስታዘዝ ልክ ዜማ አዘጋጅልኝ ሲሉኝ ቀጥታ መንገድ ላይም እየሄድኩኝ ረጅም walk እየሄድኩኝ እየተራመድኩኝ በዛ ውስጥ ዜማዎችን አድርጋለሁ እና ምንድነው በአጠቃላይ የሁለቱም ግጥምና ዜማ እኔ ነኝ የደረስኩኝ። ግን በዚሁ አጋጣሚ ላወራ የምፈልገው የመጀመሪያውን አልበም በራሴ ነበር ያዘጋጀሁት። ከዛ ሁለተኛውን አልበም ቅዱስ የሚለውን አልበም ለማዘጋጀት ማለት እስቲ በህብረት እንስራ ከተለያዩ ወጣቶች ጋር ቤተክርስቲያናችን ውስጥ አሉ ከነሱ ጋር ከነሱ ውስጥ ግጥም ልውሰድ ዜማም ላዘጋጅ ብዬ ሁሉንም ጠየኳቸው በጋራ ለመስራት። ግን ያው በራሴ እኔ በምፈልገው type ውስጥ አልነበረም። ልከውልኛል የተወሰኑት። በዚሁ አጋጣሚ ሁሉንም አመሰግናቸዋለሁኝ ግጥሞችን የሰጡኝን የላኩልኝን። አንዳንዶቹ ይወጣሉ። አሁን በቅርብ አንዳንድ single ኦች አሉ በሰጡኝ መሰረት ያው እሱንም አወጣቸዋለሁኝ። ግን አልበም ሲሆን ደግሞ ልክ old የሆነ ወደ ድሮ ውስጥ ሳይሆን አሁን ትንሽ መዝሙራችን እየተሻሻለ ነው። ስለዚህ እዛ ውስጥ መዝሙር ላይ አዝማች ቁጥር አዝማች ቁጥር የተባለው ከድሮ የድሮ አይነት ማለት ሁለት አይነት ዜማ ያላቸው መዝሙሮች እኔ አልመርጥም። ብዙ ጊዜ ሰው ጋር እንዲደርስ በጣም አጭር ሰው ወዲያው የሚረዳው ለሰው ግልጽ የሆነ መዝሙር እና ደግሞ በጣም ያልተንዛዛ መዝሙር ፈልጋለሁ። ሰው ጋር እንዲደርስ የምፈልገው እንደዛ ነው። አሁን ግን እኔ ጋር የደረሰው ልክ እኔ በምፈልገው መንገድ ሳይሆን ከዛ ትንሽ ለየት ያለ ስለሆነ ወደ ራሴ አዘነበልኩኝ። እንዳሉኝም አሁን ሁለቱንም አልበሞች ያው በራሴ ያዘጋጇቸው ናቸው። ግን በአጠቃላይ ግጥም ያው ቦታ፣ ጊዜ እንዲህ ነው እንዲህ ነው የሚል እኔ ጋር የለም።
የለም።
ሁሉም ጋር እግዚአብሔር በምን ውስጥ ነው ሳመሰግንም ስጸልይም በየትኛው ውስጥም ቁጭ ብዬ አንዳንዴ በህልም ሁላ የሚመጡልኝ መዝሙሮች አሉ። እነሱንም ቶሎ ተነስቼ ነቅቼ የምጽፋቸው መዝሙሮች አሉኝ።
ይህ ደስ ይላል። ቤተ ክርስቲያን የራሷ አካሄድ አላት። ማለት አንድ መዝሙር በሚወጣበት ሰዓት ቤተ ክርስቲያናችን መገምገም አለበት ብላ አበክራ ትናገራለች እና ብዙ ጊዜ ያልተገመገሙ መዝሙሮች ይወጣሉ። ያንተ አልበም ሁለት አልበም ለቤተ ክርስቲያናችን ስታበረክት ማን ማን ናቸው የገመገሟቸው? እነማን ናቸው? በዚህ ግምገማ ውስጥ ወይም ሳንሱር ሲደረግ እነማን ነው ግጥሙን ያዩት የሚለው በዚሁ ብታጫውተኝ።
አዎ፣ እዚህ ጋር ነው አሁን ትልቁ ጥያቄ። አዎ፣ ብዙ ጊዜ እኛም እየተወቀስን ያለነው መዝሙር ምንድን ነው? አሁን በአጋጣሚ ወደ personal ይዞርና በራሳቸው እየጻፉ የሚለቁ አሉ ብዙዎች በተገኘበት social media አሁን ቀላል ነው። በዛ ላይ እየተለቀቀ ትንሽ ተቸግረናል። እኛም በቤተ ክርስቲያን ውስጥ ማለፉ ለእኛም ጥሩ ነገር ነው። ትልቁ መዝሙር መዝሙር የሚያሰኘው ሲገመገም ነው፣ ፈተናዎች ሲታለፉ ነው። አልፈናል አልበም 7 ዓመት ነው የፈጀው ሳንሱርድ ላይ፣ 7 ዓመት ማለት ነው። በጣም እጅግ ከባድ ነበረ። 7 ዓመት ውስጥ መከራከር አለ፣ ለምን እንዲህ ያልሆነ የሚባል ነገር አለ፣ ይሄ ይቀየር አለ። ከዛ ደግሞ ጠፋብን አለ ግጥምና ግጥሙ ጠፍቷል፣ ሌላ ይዘን አለ። በጣም ብዙ ችግሮች ነበሩ። ሆኖም የኋላ የኋላ እግዚአብሔር ይመስገን እንደምንም አልፎ ካለሁበት ሀገረ ስብከት እዚሁ አዲስ አበባ፣ በአጋጣሚ አሁን እዚሁ አዲስ አበባ ነው የምኖረው። በአዲስ አበባ ሀገረ ስብከት ነው ሳንሱርድ የተደረገልኝ በኤስኤስ ማለት በአዲስ አበባ ሀገረ ስብከት። በተለይም ደግሞ በዚሁ አጋጣሚ አቶ ሰለሞን ደጀንን በጣም ላመሰግን እወዳለሁኝ። በእነሱ ነው፣ እዛው ኮሚቴዎች አሉ፣ እነሱ ነው የሚያዩልኝ። ከዛም ባለፈ እና አባ ዳንኤል አይተውታል። ትላልቅ ካህናቶች አዎ፣ እና አባ ኢዮብ ጀማነም ሁሉም አይተውት ሳንሱርድ አድርገውልኝ ከዛ መጀመሪያ እዚሁ ከማምጣቴ በፊት ያው በሀገረ ስብከቱ ከማለፉ በፊት በሀገረ ስብከቱ ውስጥ ባሉ ትላልቅ ካህናቶች ውስጥ በእነሱ አስገመገምኩኝ።
አባ ዳንኤል አሰፋ።
ከዛ በኋላ ደግሞ ወደ ዋናው ቦታ ሲመጣ ትንሽ በዚሁ ልናገር ፈልጋለሁ። ትንሽ ችግር አለ የጊዜ፣ በተለይም ሳንሱርድ ለማድረግ በጣም ሳንሱርድ አድራጊዎች በተለያየ ስራ busy ናቸው። የሚያግዛቸው አለ ብዬ አላስብም። ማለት በጣም ውጥረት ላይ ናቸው። በዛ ውስጥ ነው ሳንሱርድ እያደረጉ ጊዜያቸውን ሰውተው ሳንሱርድ የሚያደርጉት እና ይሄ ደግሞ ትንሽ ለሌሎችም ትዕግስት ለሌለው ሰው ጥሩ አይደለም እና በጣም ትዕግስት ያስፈልጋል። ሳንሱር ላይ በጣም ብዙ ጊዜ ይፈጃል፣ ብዙ ዓመትን ይፈጃል፣ ብዙ ወራትን ይፈጃል። አንዳንዶቹ እንደው ተዘሎ የተሰሩ አሉ፣ single ኦች ላይ የወጡ አሉ። ሳንሱር ሲጠበቅ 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 ውጤቱ ሳይመጣ ሲቀር የሚለቀቁ መዝሙሮች አሉ። ምክንያቱም መዝሙር ሳንሱር የሚያስደርገው አካል ወይንም ደግሞ ወጣት ጊዜ አለው። የራሱን አሁን መዝሙር አወጣለሁ የሚልበት ጊዜ አለ። ከዚህ እስከዚህ ድረስ ብሎ ከክፍለ ሀገርም ሊመጣ ይችላል፣ እዚህም ሊሆን ይችላል። የራሱ እቅድ አለ ወይ ሌላ ሀገር ሊሄድ ይችላል። የተለያዩ ነገሮች በህይወቱ ገጠመኞች ይኖራሉ እና ያንን ታሳቢ በማድረግ ሳንሱርድ አድራጊዎች ጋር ሲያመጣ በአጋጣሚ ካቀደው ውጭ ይሆናል። አመታትን ይፈጃል። የሳንሱርዱ ውጤት በደንብ ጥሩ ነው። ሁሉም ሰው ያው እንደዛ ታሽቶ መውጣቱ ነው። ለዚህም ዛሬ እኔ እዚህ ጋር ቆሜ ሆኜ እንዳወራ ምክንያቴ ትልቁ ነገር በሳንሱርድ ውስጥ ማለፉ ነው። እንደ ካቶሊክ ትልቁ ነገር ጥሩ advantage አለው። ግን የጊዜ ጉዳዩ በጣም መጤን አለበት፣ መታየት አለበት። ትልቅ ችግር አለ። ምክንያቱም የሚያግዛቸው ሰዎች ያስፈልጓቸዋል በጣም ብዙ እና በጣም ብዙ ዋጋ ያስከፍላል። ብዙ ጊዜ መመላለስ አለና ይህ ቢታሰብና ለሌሎችም ደግሞ ሌሎችንም የምመክራቸው ልክ በቤተ ክርስቲያን እንደ ቤተ ክርስቲያን ቢሄዱ ለእኔ መልካም ነው ብዬ አስባለሁ።
ያው በዚሁ አጋጣሚ መዝሙሮችን የሚገመግሙ አባቶች ወይም አንዳንድ የቤተክርስቲያን አባሎች አሉንና ብታፋጥኑልን እኛም ወደ ሌላ አቅጣጫ እንድንሄድ ቶሎ ብትሉልን በዚሁ ወጣት ባንታየው ምክሩን እየሰጠ ይገኛል እና መቀጠል ትችላለህ።
አዎ፣ በጣም ትልቅ መልእክት ነው። ምክንያቱም ለብዙ ጊዜ ብዙዎች ሲማረሩ የምሰማው ነገር ስለሆነ ነው። እና ከዚህ በፊትም የዘመሩ ትላልቅ solo ዘማሪዎችንም በግልም አናግሬያቸዋለሁኝ። በአልበምም አይቻለሁ። በራሴም ደግሞ በተለያዩ ነገሮች ውስጥ መጥቼ ይተባበራሉ። ግን የጊዜ ሁኔታ በጣም ጊዜያቶችን መፍጀት የለበትም። በጣም ብዙ ከወር አልፎ ዓመታትም መፍጀት የለበትም። እና የተወሰኑ ኮሚቴዎች ቢኖሩ በትክክል ለሱ ስራ ብቻ ያሉ ሰዎች፣ አሁን እነዚህ አባቶች ከስራቸው ጎን ለጎን ነው ይህንን ስራ የሚሰሩት እና ስራቸው busy ያደርጋቸዋል። በጣም ትልቅ ውጥረት ውስጥ እያሉ በዛ ውስጥ ሆኖ ነው የምንቸገረው። አንዳንዴ ስልክ ደውለንም መተንም የምናጣቸው ጊዜያቶች አሉ። ስልክ የማያነሱበትም ጊዜ ስብሰባ ላይ በብዛት ይኖራሉ። ብዙ ጊዜ ደጋግመን ለመደወል ምንፈራበት እና እንደ አንድ ተቋም አንድ ቢሮ ቢኖር እዛ ውስጥ ገብተን በትክክል ከዛ አካል ጋር ስራው ነዋ ስራው ስለሆነ ቁጭ ብለን ተወያይተን ወዲያው ወደ መዝሙሩ የምንገባበትን ነገር ለመፍጠር ይቻላል። እና አሁን ትንሽ ትልቅ ችግሩ ቻሌንጁ ይሄ ነው። ከመዝሙሩ በላይ የሚፈጀው ሳንሱርዱ ጋር ነው። እና እዛ አካባቢ ሰው በመታጣቱ ነው መሰለኝ ብዙ ሰዎች አሉ በዚህ የተካኑ፣ እነሱን በማቅረብ ስራው ቢሰራ።
ብዙ ወጣቶች አሁን በ emotion ይጓዛሉና ይህ ደግሞ ቤተክርስቲያናችን መዝሙር መጥፎ ሆኖ ሳይሆን መዝሙሩ የሚገመገምበት ምክንያት ከእምነት አንፃር ምናልባት ከእምነት ውጭ ሊሆን ይችላል። ቃል ይጠግናል፣ ቃል ደግሞ ይሰብራል። አንዳንዴ ደግሞ ቃል ደግሞ እንደምንጠብቀው አይደለም። ከቀኖና ውጭ ሊሆን ይችላል። ከሞራል እይታ ይታያል፣ ከሳይኮሎጂ እይታ ይታያል፣ ከቤተ ክርስቲያን አስተምሮ እይታ ይታያል። መገምገሙ መልካም ነው። ለዛ ነው ቤተ ክርስቲያናችን አንድ መዝሙር ሲወጣ መገምገም ሳንሱር መደረግ አለበት ብላ አበክራ የምታስተምረው። የወጣ ይሄ መዝሙርን የሚገመግም ቢሮ ቢቋቋም በተለይም በ pastoral አካባቢ በዚህ በሐዋርያዊ ቢሮ አካባቢ አንድ ቢሮ ተሰጥቶት ወጣቶች መዝሙራቸውን ይዘው ሲመጡ እዛ ቢሮ ላይ ተገምግሞ ቶሎ በአፋጣኝ የሚወጣበት means የካቶሊክ ቴሌቪዥን ኢትዮጵያን በየሀገረ ስብከቱ ለሚገኙ ሐዋርያዊ ቢሮዎች በዚህ እኛም መልእክታችን እናስተላልፋለን። ቅዱስ ከሚለው አልበምህ ደስ የሚልህ ይህ ይማርከኛል የምትለው፣ መዝሙሩ በሙሉ ይማርካል፣ ግን ላንተ ይበልጥ ይሄ ቆንጆ መዝሙር ነው ብለህ የምትለውን እስቲ ለምዕመናኖቻችን።
እሺ፣ ያው ሁሉንም እርሶም እንዳሉ ያው እኔ መዝሙር አንዱ ይበልጣል አንዱ ያንሳል የሚል የኔ ስለሆነም ብቻም ሳይሆን ሁሉም መልእክታቸው ያው እኔ እንዳልኩት ሕይወቴን በብዛት በትክክለኛ ሳመሰግንም ቅዱስ ስልም ያው አምኜበት ልክ በመገረም እና ትክክለኛው ነገር ነው የገለጽኩትና ይሄ ነው ይሄ ያ ነው የምለው መዝሙር ባይኖርም ግን ሁኔታዎች አሉና በጣም ልቤን የሚነካ መዝሙር ብዬ የማምነው ማለት ብዙ ጊዜ ሳልቆጥር ልስጥ ምስጋናዬን የሚል ነው። ሳልቆጥር ብዙ ጊዜ እንቆጥራለን እና ይህ መዝሙር እወደዋለሁ። እንዴት እንደሆነም አላውቅም። ማለት እንዴት እንደመጣልኝ ግጥሙንም አላስታውስም። በቃ ትንሽ ለየት የሚል መልእክት ነው። እንደ ቃየል ያልሆነ የአቤልን ምስጋና ነው የሚለው እና ብዙ ጊዜ ያው ይህ መዝሙር ብዙ ቦታ እንዲዘመር እፈልጋለሁ። አሁንም እየተዘመረ ነው፣ እግዚአብሔር ይመስገን። በተለይ ደግሞ በመባ ሰዓት ቢዘመር ደስ ይለኛል። በቃ ሳንቆጥር እግዚአብሔር ሳይቆጥር ነው የሰጠን ብዙ ነገሩን።
አይቶ አይደለም፣ አልቆጠረም በደላችንን። ስለዚህ እሱ መዝሙር በፍቅር ስለምወደው እሱ መዝሙር ነው የምዘምረው። ሳልቆጥር ልስጥ ምስጋናዬን ምንም ሳላሳንስልህ ላንተ ሚሆን የሚገባህን ልስጥ አምላኬ የእጄ መስዋዕቴን። ሳልቆጥር ልስጥ ምስጋናዬን ምንም ሳላሳንስልህ ላንተ ሚሆን የሚገባህን ልስጥ አምላኬ የእጄ መስዋዕቴን። ምስጋናዬ ምስጋናዬ ከእጅ ይድረስ መስዋዕቴ ቢያንስህ እንጂ አይበዛብህ ግን ያለኝን ተቀበለኝ። ምስጋናዬን ምስጋናዬ ከእጅ ይድረስ መስዋዕቴ ቢያንስህ እንጂ አይበዛብህ ግን ያለኝን ተቀበለኝ።
በካቶሊክ ቴሌቪዥን ኢትዮጵያ ዛሬ እንግዳችን አድርገን እዚህ ስቱዲዮአችን ያመጣነው ወጣት ዘማሪ ባንታየው ብዙዎች እንደምትወዱት እናውቃለን። በካቶሊክነት የማይደራደር፣ በባህሪ ደግሞ ጨዋ፣ በተለያዩ አካባቢ ለሚገኙ ወጣቶች ደግሞ በእውነት አብነት የሆነ ወጣት ዘማሪ ነው። ድምፁ ደግሞ መረዋ ነው ለማለት እወዳለሁና አሁንም ከኛ ጋር እንድትሆኑ በትህትና እንጠይቃለን። የምንወዳችሁ ምዕመናኖቻችን በየቤታችሁ ሆናችሁ የእንግዳችን ፕሮግራም የምትከታተሉ አሁንም ባንታየው አለ። አንድ ደግሞ ለየት ያለ ጥያቄ ልንጠይቀው ነው። ባንታየው፣ በአሁን ሰዓት መዝሙር ማውጣት ይከብዳል። በተለይም ከኢኮኖሚ አንጻር። አንተ ደግሞ ሁለት አልበሞች አውጥተሃል። እነዚህ አልበሞች በኢኮኖሚ ማን የደገፈ? አሁን ያሉ ወጣቶች ደግሞ አቅምም ኖሯቸው፣ ታለንቱ ኖሯቸው፣ ተስጦ ኖሯቸው ግን በኢኮኖሚ የተያዙ፣ የኢኮኖሚ እጥረት የገጠማቸው ሊኖሩ ይችላሉ እና እስቲ ያንተ አልበሞች ድጋፍ የሆኑ እነማን ናቸው የሚለውን በዚሁ ብትነግረን።
በጣም ትልቅ ጥያቄ ነው። ያ በጣም አልበም ከባድ ነው። በዋናነት እግዚአብሔር ካላገዘ ገንዘብ ቢኖርም ያው አይሆንም። አልበም ገንዘብ ብቻ አይደለም መሰረቱ። ግን ያው ስራው ሲጀመር እግዚአብሔር ደግሞ በራሱ በብዙ አቅጣጫ እገዛውን ይልካል፣ ያደርጋል። በጣም ቅድም የአልፈናል አልበም ላይ ትልቅ ችግር ነበረ። በጣም በእግሬ ረጅም መንገዶችም ታክሲ ብር አጥቼ በእግሬ ነበረ እየታመምኩኝ ሲሄድ የነበርኩት። በእግሬ ማንንም ሳልጠይቅ። ብዙ ሰው ያው ሰው ለማገዝ ይፈልጋል፣ ግን ያው ይሸሻል።
አይዞህ።
ብዙ ሰው ያው ምን ላግዝህ፣ ምን ልርዳ ይላል ብዙ ጊዜ እና ሲጠየቅ ግን ይርቃል፣ ይሸሻል። እግዚአብሔር ደግሞ ሌላ መንገድ አለው፣ ብዙ ያበረታል። በጣም ብዙ ስቃይ ነበረ። በታመምኩኝ ሰዓት ቤት ትንሽ ችግር ነበረ። በጣም ረጅም መንገድ ነው። ከጀሞ እስከ 22 በእግሬ እመጣለሁ። ህመም ላይ ነኝ።
ከዛ ከ22 ደግሞ ወደ ጀሞ በእግሬ ሄዳለሁ። በእግሬ ሄጄ የምበላውን ሳጣ ቤት ውስጥ ምንም የለም። ያው ስኳር ሁላ በጥብጬ ለ4 ቀን ጠጥቻለሁ። የምበላውን ሳጣ እና እጅግ በጣም ፈተናዎች ነበሩ። በአጋጣሚ ነው የታመምኩት ከምሰራው ስራ። ከዛ ያ ህመም ደግሞ አስተኛኝ ለብዙ ጊዜ። ብዙ ሰዎች ረዱኝ በሕክምና ወቅት፣ ግን መሀል ላይ ብዙ break ኦች ነበሩ። ይተው ይጀመር ይተው ይጀመር ነበረ እና family ም ደግሞ በሕክምና የተነሳ ያው ትንሽ ርቀው የነበሩ፣ እኛ ጋር ለምን አልመጣህም፣ ቤተክርስቲያን ውስጥ እኛ ማሳከም አንችልም እንዴ የሚል አይነት እሳቤ ነበራቸው። ከዛ እነሱም ትንሽ ገሸሽ ሲሉኝ ያው በጎኔ አሳክማለሁ ብሎ የቀረቡ ብዙ ወጣቶች ነበሩ። እነሱም ያው በአጋጣሚ የየራሳቸው life አላቸው እና ወደ life ኣቸው ይሄዳሉ እና ገንዘብ ያጥራል፣ ገንዘብ ያንሳል እና በዛ ውስጥ ሆኜ still ነው አልተውኩትም አልበሙ። በዛ ውስጥ በስቃይ ውስጥ ሆኜ በዚሁ አጋጣሚ አቀናባሪን እስጢፋኖስ መንግስቱ ይባላል። በጣም ነው የማመሰግነው። ብዙ ተባብሮኛል፣ በገንዘብም ረገድ ብዙ አግዞኛል እና እንዳልኩኝ ከዛ እስከዚህ ድረስ መጥቼ ከዚህም ደግሞ ምንም ይበላ የሚቀመስ የለም። ታክሜ ራሱ ታሽቼ ምን ብዬ ስመጣ ቤት ውስጥ የሚበላ ነገር የለም። በዚህ ሁሉ ውስጥ ማንንም አልጠይቅም እና ሆኖ ግን መዝሙሩ ቀጥሏል። መዝሙሩን ስሰራ ግን በደስታ ነው። በዚህም በዛም ተይዤ ነው ማለት በጣም ህመም ላይ ነበርኩኝ። መሀል ላይ እቆማለሁ ማለት paralyze ያደርጋል። ከዛ የሆነ ጥግ ይዤ እስከተወሰነ ሰዓት ድረስ ራሴን አረጋጋለሁ። ከዛ በኋላ ነርቮቼ ሲነቃቁ ነው መንቀሳቀስ የምችለው። ረጅም መንገድ አይፈቀድልኝም እና አልበሙም ያው አልቆ ስለነበረ እሱ እንዲመረቅ ከመፈለጌ የተነሳ መተኛትን አልመረጥኩም። ሕክምና ውስጥም ሆኜ ትግል ነበረ ከመዝሙሩ ጋር። በቃ እግዚአብሔር አንተ ሂድ ይለኛል። እግዚአብሔር ራሱ ሄዳለሁ እንደምንም በቃ አቅም እሆንሃለሁ ይለኛል። ሄዳለሁ፣ እቀዳለሁ። ከዛ እግዚአብሔር ይመስገን በብዙ ድካም ውስጥ በጣም ትንሽ ተራ ነገሮችን ነው፣ በጣም ጥቂት ነገሮችን ነው ያወራሁት እና በዛ ውስጥ ኢኮኖሚው ስለተባለ ነው እና በጣም ፋይናንስ በጣም አስፈላጊ ነበረ በሰዓቱ። እና ሆኖም እግዚአብሔር መጨረሻ ላይ ካናዳ በነ አባ ኢሳያስ በኩል የተወሰነ የአምስት የስድስት መዝሙር ድጋፍ አገኘሁኝ። በዛው እነሱ ባገዙኝ መሰረት መዝሙሮችንን ወደ final አመጣው። መጨረሻ ላይ እግዚአብሔር ይመስገን በዛም በዚህም ተብሎ አልበሙ ያው ቀድሜም ከፍዬ ስለነበረ የተወሰነውን፣ ያው የቀረውን ደግሞ በተወሰነ መንገድ እነሱም ረዱኝ እና ሆኖም ለምረቃ በቃ። አሁንም አልፈናልም ልክ በዚህ ላይም ረድተውኛሉ። አሁንም ልክ እንደዛው እንደ መጀመሪያው ቢያንስ የአምስት መዝሙር ምናምን አግዘውኛሉ እነሱ። እና አልበም በጣም ገንዘብ ይፈልጋል፣ ገንዘብ ይፈልጋል። ግን ደግሞ ገንዘብ ተፈርቶ ብዙዎቹ ወደኋላ ይቀሩ አሉ። ያው መጀመር ነው፣ እግዚአብሔር ደግሞ በራሱ ያሳካል። አልበም ማስመረቁ ችግር የለውም። አልበም ማውጣቱ ችግር የለም። ማስመረቁ ላይ ነው ከባዱ። ክብደቱ ያለው እዛ ጋር ነው። ኮንሰርት ይዘጋጃል ብዙ ሰው ባለበት፣ ያው የምስጋናም ነው። አንድም ደግሞ የድካም ነገር ስላለው ድካም በጣም ልፋት አለው። Choir አለ። Choir ኦቹን ሁሉንም ያልፈናል። በዚሁ አጋጣሚ ላመሰግናቸው እወዳለሁኝ። ብዙ ጊዜ ማመስገኛ ቦታ አጥቻለሁኝ እና በዚሁ አጋጣሚም ላመሰግናቸው እወዳለሁኝ። አልፈናል ላይ ብዙ ትብብር ያደረጉልኝ፣ በተለይም እስከ ማታ እስከ 4 ሰዓት ከኔ ጋር የነበሩትን ራሄል ዮሐንስ፣ ጸጋ ወይ ኩቺ፣ አለም ፀሐይ፣ ይስፋልኝ፣ ይድነቅ፣ እነ ሄኖክ፣ ቤዛዊት አሰፋ፣ እነዚህን ሁሉ አመሰግናቸዋለሁ። በጣም በቃ ከኔ ጋር ማታም ለፍተው ነው የሚመለሱት። አሁንም ቅዱስ ላይ ደግሞ የምስራች አለች፣ ጸጋ፣ ሱዛና፣ ጆሲ፣ ተስፊሽ አለ፣ አብርሃም፣ አቤል በጣም ብዙ ዋጋ ነው የከፈሉት እና አልበም በጣም ልፋት አለው። ከታክሲ እስከ ምግብ አለ፣ ስቱዲዮ ውስጥ ያው ብዙ ሰዓት ነው የሚዘመረው፣ ውሃ አለ። እነዚህ ሁሉ ነገሮች ጥቃቅን ነገር የሚመስሉት ግን ብዙ ወጪ የሚፈልጉ ነገሮች ናቸው እና በፋይናንስ በኩል አልበም ያው ይፈልጋል ፋይናንስ፣ የሚደግፈን ሰው ያስፈልጋል። ከቁምስና ያው በቤተ ክርስቲያን የለም፣ ይሄ እውነት ነው። ማንም የሚያግዘን የለም በመዝሙር ማንም። ይሄ ሙሉ በሙሉ ላወራ እችላለሁ። መዝሙር ላይ አይሰራም። እንደ ሌላ የተወሰነ ሀገረ ስብከቶች አንዳንዶቹ ሊያግዟቸው ይችላሉ በ choir፣ በ solo ሲሆን ግን እርዳታ ልናገኝ አልቻልንም። ማንም ያግዘን የለም፣ በራሳችን ነው። ይሄን ሁላ ገንዘብ አውጥተን መጨረሻ ላይ ከወጣም በኋላ የሚተባበረን አካል የለም። ሽያጭ ላይ ከወጣም በኋላ በማስተዋወቅ ደግሞ በማሻሻጥ ረገድ ማንም የሚሰራልን የለም። ያው ካህናቶች፣ ቆሞሳቶች የተወሰኑ ሊያወሩ ይችላሉ፣ ግን ለተወሰነ አንድ ሳምንት ከዛ በኋላ ይጠፋል እና ብዙ ጊዜ ምን ላይ ደረሰ፣ የት ደረስክ ባንታየው፣ የት ደረስክ እንትና፣ የት ደረስሽ ኤኬሊት ማለት መቻል አለብን። እኛም መቶ ምናምን ሺህ ብር ወጥቶ ተሰርቶ አልበም ከነ ማስመረቂያው ከነ ምናምኑ እስከ 200,000 ምናምን ሊሄድም ይችላል። ማስመረቂያ ድንኳን አለ፣ ባንድ አለ፣ sound system አለ፣ ወንበር አለ። ይሄ ሁላ ነገር ተከራይተን የመዝሙር ወጪ እያለ ማለት ነው። ይህንንም በራሳችን አዘጋጅተን መጨረሻ ላይ 10,000 የማይሸጥበት ሁኔታ አለ። ሲዲዎች ይጠፋሉ፣ ብዙ ጊዜ ሲዲዎች ይጠፋሉ። ወጣቶችም ለመሸጥ ይወስዳሉ፣ ይረሳሉ። መዝሙር ቤት ውስጥ ይቀመጣል እና አንዳንዴ ተስፋ ያስቆርጣል። ሰውም አይገዛም። 500 ታትሞ 500 አያልቅም። 500 ሲዲ በአንዳንድ መቶ ብር 50,000 ብር ነው። 500 አያልቅም። 200 ራሱ አያልቅም። በትክክል ብዙ አሁን ቴክኖሎጂ በጣም ሄደዋል። ሰው በብዙ ነገር ይላላካል እና ምመክረው ለሌሎችም መዝሙርን በተለይ መዝሙር ትዕግስት ይፈልጋል። ትልቁ ነገር ትዕግስት ነው። ትዕግስት ከሌለን ገንዘብ ላይ ሀሳብ አድርገን ዘማሪ የሚል ስም ለመውሰድ ፈልገን የሚሰጠውን የሳንሱርድን ሀሳብ ወደ ጎን በመተው በራሳችን ብቻ የሚል ሰው ካለ ከአሁኑኑ መንገር ፈልጋለሁ።
ይከብዳል።
በጣም ከባድ ነው። እኛ ጋር በጣም ከባድ ነው። ሲዲ አይሸጥም። እነሱ ማመን ያለባቸው ትልቁ ነገር እኔም አምኜ እስካሁን ድረስ ባልፈናለም ላይ አይቻለሁ። የተለያየ single ኦችን እንሰራለን። ምንም ጥቅም የለው፣ ምንም እኮ የለው። ትልቁ እንትናችን በፋይናንስ ምንም የለም፣ ግን ሰው ጋር እንዲደርስ ነው። ትልቁ ሀሴት የምናደርገው ሰው ጋር ሲደርስ ነው። ከገንዘቡ በላይ ሄዶ ተሻግሮ ባህርን ተሻግሮ ሰው ሲዘምር ሳይ በቃ እግዚአብሔር ያሰበውን ማለት የልቤን ሀሳብ አሟልቶልኛል ብዬ አስባለሁ። መነሻዬም ገንዘብ አይደለም፣ ይውጣ ገንዘብ ግን እዛ ጋር ሲወርድ ደግሞ ያለው ነገር ምንድን ነው? ትልቅ ድጋፍ ይፈልጋል። እንዲህም እያደረግን ያው በዛም በዚህም አለ ወቀሳዎች። ከመውቀስ በፊት ምን አደረግኩኝ የሚባልም ነገር ከጎኑ ቢነሳ ጥሩ ይመስለኛል። የኬሌ መዝሙር እንዲያረገው እንዲያረገው ከሚባል ያ ልጅ እንዴት
መደገፍ አለብን።
መደገፍ። አዎ ብዙ ጊዜ ቪዲዮ ላይ ይነሳል። የካቶሊክ ቪዲዮ እንዲህ አይደለም፣ መዝሙራችን እንዲህ አይደለም። ያንን ነገር የካቶሊክ ሙሉ የካቶሊክን ቁመና ይዞ እንዲወጣ ለማድረግ ፋይናንስ ያስፈልጋል። አቅማችን ያው አሁን ቪዲዮ ሲሰራ church ውስጥ ብቻ የሚያልቅበት አለ። አንዳንዱ እዚች በቃ ገንዘባችን ያስገድደናል። ሌላ ከዚች ይዘን እዛ ለመሄድ ከዚህ ሄደን መዝሙር ላይም ደግሞ ጊታር ለማስገባት ሌላ ገንዘብ ነው የሚፈልገው። ቪዲዮ ላይም ከዚህ ቤት እዛኛው ቤት ለመሄድ እሱም ሌላ ገንዘብ ነው የሚፈልገው። ስለዚህ ያልተግባባነው ነገሮች አሉ። ብዙ ወቀሳዎችም እየደረሱ ስለሆነ ነው። እና ምንድነው ቤተክርስቲያን ቢያግዘን፣ በቃ በተለይ መዝሙር አካባቢ ያሉትን ነገሮች more ወጣቶች ሲመጡ ቢያበረታቷቸው፣ ወጣት ቢሮ አለ በኢትዮጵያ፣ እነሱም ጭምር ሁሉም ሰው አንድ ላይ ብንተባበር ብዙ ሰዎች አሁን መዝሙር የለንም ከማለት ወደ መዝሙር አለን ወደ ብዙ ነገር ውስጥ እንገባለን። እና ፋይናንስ አካባቢ ከባድ ነው እና እሱም።
በመጨረሻ አንድ አጭር ጥያቄ፣ ላንተ ምርጡ ዘማሪ፣ የካቶሊክ ምርጡ ዘማሪ፣ ይሄ ለእኔ ምርጥ ነው፣ ምርጥ ዘማሪ ነው የምትለው ማን ነው?
በጣም የምወደው በጣም ሕይወቱን የሚዘምረው አሸናፊ ደበላን ደግሞ አርአያውን ማለት ለእኔ ትልቅ የቤተ ክርስቲያናችንም ስጦታ ነው ብዬ አምናለሁ። ብዙ መጠቀም እንችላለን እና እሱን ብዙ ጊዜ ሕይወቱን ስለሚገልጽ ልክ ብዙ ጊዜ መክሮኝም ስለነበረ ልክ የእሱ መንገድ ነው የምከተለው ፈለጉን እና እሱም ከልቤ አመሰግነዋለሁ። ባለበት ቦታ ሁሉ እግዚአብሔር ይባርከው እና እሱ ነው ለእኔ።
በመጨረሻ ለምዕመናኖቻችን በመዝሙር እንድንዘጋ አንተ ብዘምረው ደስ ይለኛል የምትለው መዝሙር ታሰማናለህ።
እሺ፣ በጣም ምዕመናኖችን በጣም ወዳቸዋለሁ። በየሀገረ ስብከቱ ያሉትን ሁሉንም ካቶሊካውያን፣ መላው ክርስቲያንም በአጠቃላይ ክርስቲያን ስላደረገኝም አመሰግነዋለሁ እግዚአብሔርን። እና በሁሉም ቦታ በሄድኩባቸው ቦታዎች ሁሉ ቅድም እንዳልኩ ገንዘብ አይደለም መሰረቴ እና ሁሉም ቦታ መዝሙር አላማዬ መዝሙሩ እንዲዳረስ ነው እና በሄድኩበት ሁሉ ቶሎ በፍጥነት እንዲደርስ ሆኗል እና የዚህ ሁሉ መሰረቱ የምዕመናኑ ተቀባይነት ነው እና ስለሚወዱኝም ነው። ሁሉንም እወዳቸዋለሁኝ እና በአጠቃላይ ላለው ነገር ቲቪው ካቶሊክ ቲቪውንም ላመሰግን እወዳለሁ። እዚህ ጠርታችሁ ይህንን ቃለ መጠየቅ ስላደረጋችሁልኝ እርሶንም አባ ከልብ አመሰግናለሁኝ። ሁሉንም እዚህ ጋር ያሉት ካሜራማኖች በአጠቃላይ ሁሉንም ላመሰግናቸው እወዳለሁኝ እና ይህ ደግሞ ቢቀጥል እላለሁኝ። በመጨረሻም በጣም የምወደው መዝሙር ነው። ከሁሉ ውስጥም ብዬ ባልልም ቅድም እንደተባለው አሁንም ሁሉም ሰው ጋር ያው ብዙ ሰው ይህ መዝሙሩ ሕይወቴን ነው የነካው ሁሉም ሰው ሁሉም ሰው ስለሚል እሱም መዝሙር ልዘምር እፈልጋለሁ። ምክንያቱም አሁን በጣም የምናማርርበት ወቅት ነው። ሀገራችን ያለችበት ሁኔታም የሰላም እጦቱም የኑሮ ውድነቱም የስራ ማጣቱም የበሽታው የኮሮና በብዛት ደግሞ ሰው ፖለቲካው በብዛት ደግሞ ሰው ከራሱ ጋርም አይደለም እና ሁሉም ሰው ከራሱ ጋር ስላልሆነ ማማረር ውስጥ ነው እና ያለው። ቢሆንም ባይሆንም እግዚአብሔርን ማመስገን እንዲችሉ ደግሞ የሚጣፍጠውም ምስጋናው እዚህ ውስጥ ያለው ነው። ምክንያቱም ሎጥንና አብርሃም የሚለያቸው ሎጥ የተሻለውን ቦታ ነው የመረጠው። አብርሃም ደግሞ ስቃይ ያለበት በረሃ ውስጥ በጣም ብዙ ችግሮች ያሉበትን ቦታ ነው የመረጠውና በዛ ውስጥ ባርኮትን ግን ያገኘው አብርሃም ነው። ሎጥ ግን በተደላደለበት ቦታ እየኖረ መጨረሻ ላይ መጥፊያ ሆኗል። በዚህ መዝሙር ውስጥ በዚህ ችግር ጊዜ ውስጥ እግዚአብሔርን ማመስገን መልካም ስለሆነ አታማርሩ ለማለት ፈልጋለሁኝ። ሲሰጥም እግዚአብሔር ትክክል ነው፣ ሲነሳም ብዙ ሀዘንም ሊገጥመን ይችላል። በዛ ውስጥ ሁሉ እግዚአብሔር መመስገን አለበት እና ይህንን መዝሙር ልዘምር ወደድኩኝ። ስለዚህ እሱን ዘምራለን። አላማርርም፣ አላንገራግርም፣ ስንፍናን ባንተ አላወራም፣ ይሁን አንተ ከወደድከው ይሁን እንደ ፈቃድ። አላማርርም አላንገራግርም ስንፍናን ባንተ አላወራም። ይሁን አንተ ከወደድከው ይሁን እንደ ፈቃድ። ልክነ ስትሰጥ ልክነ፣ ልክነ ስትነሳም ልክነ፣ ላፍታ እንኳን አልከራከር እግዚአብሔር አዋቂ ነህ። ላፍታ እንኳን አልከራከር እግዚአብሔር አዋቂ ነህ። ልክነ ስተክል ልክነ፣ ልክነ ስትነቅልም ልክነ፣ ላፍታ እንኳን አልከራከር እግዚአብሔር አዋቂ ነህ።
በካቶሊክ ቴሌቪዥን ኢትዮጵያ የእንግዳችን ፕሮግራም እዚህ በዋና ስቱዲዮ ወጣት ባንታየው መዘምራንን ይዘን እዚህ ተገኝተን ደስ የሚል ፕሮግራም አሳልፈናል። በየቤታችሁ የሆናችሁ ይህ ፕሮግራም ስትከታተሉ የነበራችሁ ምዕመናኖቻችን እና መልካም ፍቃድ ላላችሁ ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሳምንት ከሌላ እንግዳ እስክንገናኝ ቸርን ሰንብት።
ቅዱስ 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 ኃያል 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 ያለ የነበር ዘመን ሳይሽር ገናም ትኖራለ ጌታ እግዚአብሔር። ያለ የነበር ዘመን ሳይሽር ገናም ትኖራለ ጌታ እግዚአብሔር። ክብር ይሁንልህ በሰማይ በምድር ጸንተ ዙፋን ላይ በክብር ተቀምጠሃል። አልፋ ኦሜጋ ነህ፣ ማንስ ይመስልሃል? ጸንተ ዙፋን ላይ በክብር ተቀምጠሃል። አልፋ ኦሜጋ ነህ፣ ማንስ ይመስልሃል? ቀዳሚም የለህም ደግሞም ተከታይ፣ አንተ ያው አንተ ነህ የለህም መሳይ። አዕዋፍ አራዊት ሁሉም ያከብሩሃል፣ ወንዞችን በፏፏቴ ይዘምሩልሃል። ቀዳሚ የለህም ደግሞም ተከታይ፣ አንተ ያው አንተ ነህ የለህም መሳይ። አዕዋፍ አራዊት ሁሉም ያከብሩሃል፣ ወንዞችን በፏፏቴ ይዘምሩልሃል።
በሰማይ በምድር ይገነሃል፣ ዓለምን በጥበብ ፈጥረሃል። የእጅ ሥራ እንዴት ያስደንቃል! እጅን በአፍ ላይ ያስጭናል። በሰማይ በምድር